Welcome welcome ቡቧችን ንጉሳችን የንግስቷ ንጉስ እንኳን ደህና መጣ ወደ ዱባይ። እንዴት ናችሁ? ደህና ናችሁ? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ጠዋት በሰራሁት ቪዲዮ ቡራ ያለበት ቦታ የሰማችሁ ያያችሁ ብዬ ነበር። እናመሰግናለን። እንኳን ዱባይ እንኳን ደህና ገባህ ማለት ነው ቡቧችን ማለት ነው። ዛሬ መልእክት አለኝ ለሀይሚም ለቡራም መልእክት አለኝ። መልእክቴ ምንድን ነው? ዛሬ ቡራን ስላየሁት በጣም ደስ ብሎኛል። ያረፈበት በጣም ተጨንቄ ነበር። ግን ብዙዎቻችሁ ደግሞ ከሌላ ሰው ጋር ከፍርቱና ጋር የምታቀናብሩ ሰዎች አይደብራችሁም? አይደብራችሁም? ገና ሳያገኛት ገና ምንም ነገር ሳይል ከሀይሚ ጋር እኮ ተጣላ ማለት እኮ በዛው ህይወት ፍጻሜ ይሆናል ማለት አይደለም። ይመለሳል እኮ። ምን አስባችሁ ነው እናንተ? እንደው ሰብር ኖሯችሁ ቢያንስ እንኳን ለማስታረቅ እሱን የሚያራራ ነገር፣ ልቡን የሚያራራ ነገር በእኛ በ audience ኡ ኃይል እንኳን የሆነ ነገር እንዲፈጠርበት የሆነ ስሜት እንዲያድርበት ማድረግ የለብንም? ቤተሰብ የለብንም? ተዉ ተዉ፣ ግን ይቆጫችኋል። ተዉ። እነሱ ነገ ይገናኛሉ። ብሩኬም ቢሆን የመጣው ለ break እና የሆነ ነገር የሚያደርገው ነገር ስላለ ነው። ተዉ ብያለሁ። እኔ ግን ለምንድን ነው ለውስጥ የምትጨምሩት? ለምን ጥላት ሄደ? የስራህን ይስጥህ እንደዚህ። ኧረ በስመ አብ በኢየሱስ ምን አረጋችሁ? ቆይ እንዲህ ምን አረጋችሁ? ምን ችግር አለው ቢመጣ? ምን ችግር አለው? እሷም እኮ ትሄዳለች እኮ፣ እሷም እኮ ይወስዳታል እኮ፣ ይወስዳታል እኮ። ግን ካጠገቧ ገለል ማለት ስላለበት ነው ገለል ያለው። ለምንድን ነው እንደ ህፃን ልጅ የምታስቡት ግን? ለምንድን ነው? ለምን በዚህ ልክ ግን ተዉ። ምን አደረጋችሁ? ምናልባት እኮ እሱ ቢያልፍለት ማለት ነው፣ ምናልባት እሱ ቢያልፍለት እሷን ትቷት እኮ አይሄድም እዚህ ማለት ነው ዱባይ ላይ ግን ሲጀመር ይመለሳል። ለምንድን ነው ከሌላ ሰው ጋር የምታቀናብሩት? እሺ break ነው የመጣው ከሌላ ሰዎች ጋር YouTuber ነው። YouTuber እንደመሆኑ መጠን ከሌላ ሴቶች ጋር ቢገናኝስ? ጭራሽ ፎቶ ልዘቀዝቁት ነው፣ ልታሳፍሩት ነው። ኧረ ተዉ ተዉ፣ የሀይሚ ደጋፊዎች ተዉ ተዉ። ለሀይሚ የሚሆናትን ነገር አታውቁም እናንተ። ምን ችግር አለው? ይቅርታ አድርግላት ቡቡዬ፣ በሀይሚ እያጨክን እንደዚህ ብላችሁ ብታወሩ ምን ችግር አለው? እናንተ ስታሽቃብጡ የእሱን ልብ እንዳይራራ ነው የምታደርጉት። ግን በእናንተ አይደለም እሱ የሚመራው በራሱ ነው። እግዚአብሔርን በጣም የተናደድኩት ለምን ግን ቡቡዬ፣ ለምን ቡራ በዚህ ልክ ለምን ጎርታ ሰብርሃት ለምን ሄድክ ምናምን ምን አደረገ እሱ? ቆይ በቃ ጥፋልኝ ተባለ ጠፋ። ግን ይሄ ነገር ያልፋል እኮ፣ የማያልፍ የለም፣ የማያልፍ የለም። በእናታችሁ እኔ እንደዚህ ስሜት የሚጎዳ ነገር አትናገሩ። ወይኔ ሀይሚን አሁን ይተዋታል ብላችሁ ታስባላችሁ? እሱ እኮ ካጠገቤ ራቀልኝ ስላለችው ነው የራቀው። ምን ታውቃላችሁ? የራቀበትን ምክንያት ምን ምክንያት አላችሁ? እኛ እኮ የምናውቃቸው ዩቲዩብ ላይ እኮ ነው። ዩቲዩብ ላይ እኮ ሁሉ ነገር ሚስጥር አይወጣም። ትናንትና እኮ ለአባቷ ወስዳ አስተዋውቀዋለች። ትናንትና እኮ ከእናቱ ጋር ሄዶ አስተዋውቋታል እኮ። እንደዚህ ነው፣ በዚህ ልክ ነው። እኛ ቤተሰብ YouTuber ቤተሰብ የምናሽቃብጠው በዚህ ልክ ነው። በጣም ነው ያዘንኩት። እግዚአብሔርን እንደው የስራህን ይስጥ። እንደው ኧረ በስመ አብ ወልድ ምን አደረጋችሁ? እንኳን በሰላም ወጥተህ እንኳን በሰላም እንደዚህ ሆንክ። በቃ እንኳን ሰላም ገባህ ይቀላል ወይስ እሷን ትተህ እሷን ትተህ እናንተ እንዲህ ስላላችሁ ነው እሱ ድጋሚ የሚገናኙት? የሰው ልጅ እኮ ይጣላል፣ የማይጣላ ሰው የለም። ግን እኮ ሰላም ይፈጠራል። ብሩክ አሁን ሴት ልጅ በዚህ ልክ የሚበድል አለ? እናንተ የሚያለቅስ ነገር እያደረጋችሁ የምትፖስቱት አታሳዝኑም? በጣም ነው የምታሳዝኑት። ሌላው ሀይሚዬ ደግሞ ማለት ነው ከአሁን በኋላ ብሩክ እንደዚህ ሆኖ ሄደ ምናምን ብለሽ እንዳታለቅሽ፣ ጀግና ሆነሽ አሳያቸው። የሚሳደበው ሁሉ እፍር ይበል። እንዲያውም እንደምትወጂው እንደምታከብሪው አውሪ አንቺ ማለት ነው። እግዚአብሔርን እንዳታለቅሽ። እየሰደባችኋት comment ስር የሚሰድባትም የሚያዝንላትም አለ። በእርግጥ ሁላችሁንም አይደለም ቤተሰብ ግን ለሚሳደቡት ሰዎች አንቺ ስቀሽ ነው በቪዲዮ መምጣት ያለብሽ ካሁን በኋላ። መናገር ያለብሽን ደግሞ ኢንስታግራም ቴሌግራምም ደውይለት ደውይለትና ያለሽን የምነግረው ነገር አለ ያልሽውን ሁሉ ንገሪው። ቡራ ይረዳሻል፣ ሀይሚዬ ይረዳሻል። እኔ እግዚአብሔር ምስክሬ ነው። እንደው ማለት ከነሱ ከሱ እንድትርቂ እንጂ እንድትቀርብ የሚፈልግ ሰው እንደሌለ በጣም ብዙ ሰው ነው ያየሁት። ሀይሚዬ አይምሰልሽ፣ በዙሪያሽ ያሉ የሚያጨበጭበው ሰው ሁሉ ሰው እንዳይመስልሽ። ደውይለት፣ አውሪው፣ የሆንሽውን ነገር ንገሪው፣ እውነት ንገሪው። ይቅርታ ይቀበልሻል። ይመጣል ደግሞ ይመጣል። ከአንቺም ርቆ ፍላጎትሽን ለማሟላት ነው። ጥፋልኝ ስላልሽው ብቻ ነው የሄደው። ሀይሚዬ ለማንም መደራደሪያ እንዳትሆኝ፣ ለማንም መሳለቂያ እንዳትሆኝ፣ አልቅሰሽ ቡራ ትቶኝ ሄደ ብለሽ እንዳትመጪ ሀይሚ። በቃ ይቅናህ፣ እንኳን ቀናህ፣ በቃ የሆነ አለ አይደል እንደዛ ብለሽ ነው የምትመጪው ሀይሚዬ። አልቅሰሽ እንዳትመጪ። ስወድሽ ስወድሽ ይህንን አድርሱላት ይህንን ነገር እግዚአብሔርን ሀይሚዬ አልቅሰሽ ቡራ እንዲህ ሆነ ብለሽ እንዳትመጪ፣ ጠላት ደስ እንዳይለው። እውነቴን ነው። በጣም ነው የተናደድኩት። በጣም ምን አደረገ በዚህ ልክ?
እነሱ እኮ ነገ ይገናኛሉ እኮ። ሊኖር እኮ አይደለም እዚያ ሄደው፣ በ visit visa እኮ ነው ሄደው። ለአንድ ወር ወይ ለ15 ቀን ነው ሄደው። ምን ችግር አለው? ሰብር ቢኖረን ቤተሰብ ምን አደረገን ይሄ ልጅ እንዴ? ቤተሰቡን እኮ ሳይሰናበት ነው ሄደው። እንዴ ምን ችግር አለው? ቆይ እንደዚህ እሱ ሲሄድ እሱ አትሄድም? አይወስዳትም? ይወስዳታል እኮ። እሱ ቢያልፍለት እሷን ትቶ ይቀመጣል? አረ በእናታችሁ የቡራን ባህሪ የማታውቁ ሰዎች እንደዚህ አትሆኑ። እግዚአብሔርን እንዲህ በሰላም መግባቱና እንደዚህ ማየታችሁ ነው የሚያስደስተው ወይስ እሱን ትተሃት ሄድክ እያላችሁ መሳደብ? ለምን ልጅቷንስ ሞራሏ ስሜቷ እንዲጎዳ ታደርጓታላችሁ? ምን ችግር አለው? እሷም እኮ ትመጣለች እኮ፣ ገንዘብ እኮ ነው የሚያመጣው የሚወስደው። ምን ዱባይ መምጣት ብርቅ ነው እንዴ? ብርቅ እኮ አይደለም። ብርቅ አድርጋችሁት ነው። በአውሮፕላን እያቀናበራችሁ እሱን ከታች እያደርጋችሁ እሷን ከላይ ጠቀማችኋት። ውይ እንደውንም እባክህን ታረቅልን፣ ይቅርታ አድርግላት እንደዚህ ማለት ሲገባን፣ የሚያራራ ነገር እኛ ቤተሰቦች መናገር ሲገባን ነገር ያለብን ጥሩ ጥሩ ነገር መልካም መልካም ነገር ተናግረን ብሩኬ እንዲመለስ ድጋሚ እንዲገናኙ የተፈጠረው ነገር በውስጥ ሀይሚ ተናግረሽው ከዛ ይቅር እንደሚያደርግልሽ በጣም እርግጠኛ ነኝ። ማንንም ሰው ይዘሽ እንዳትመጪ፣ ለማንም ተስፋ ቆርጠሽ እንዳትታይ የኔ ውድ፣ ከፍቶሽ አዝነሽ እንዳትመጪ። ለሀይሚዬ ይሄን ነገር አድርሱልኝ ማለት ነው። አንቺ ጠንካራ ነሽ። ይሄን ነገር ያደረግሽበት የራስሽ ምክንያት ይኖርሻል። እንዳትጸጸቺ ለምን ሆነ ብለሽ፣ ብሩኬ የሚሄደበት ምክንያት ይኖረዋል። So ምንም የምናውቀው ነገር የለም ቤተሰብ። እሱንም አዘቅዝቁት እባካችሁ፣ ይኑርበት፣ ይስራበት። በቃ ከማንም ሰው ጋር ስታዩት ለምን ይቆጫችኋል? ለምን? በቃ ስለምትወደው ስለምታፈቅረው የሆነ የደበቀችው ነገር አለ። ያንን ነገር ይቅር የማይላት መስሎት አልነገረችውም። እሱ ደግሞ ይሄ ነገር አሁን ታቅዶ አሁን ታስቦ የሆነ ነገር አይደለም። ታውቃላችሁ፣ ለአባቷ ስታስተዋውቀው የሆነ ነገር እንዳለ ሰምታችኋል። ስለዚህ ይሄን ነገር እኮ ተመካክረው ማለት ተመካክረው እኮ ያደረጉት ነገር ሊሆን ይችላል። የሚሄድበት አጋጣሚ ኖሮ ነው እንጂ እና ከዛ መሀል ደግሞ የእሷ ሚስጥርና ይሄ የሚሄድበት ቀን ተገጣጥሞ ሊሆን ይችላል። ሌላ ነገር ጸብ ላይኖራቸው እኮ ይችላል ቤተሰብ። እና እኔ እንጃ በዚህ ልክ የሰው ልጅ ማሸማቀቅ በጣም ከባድ ነው። ከፍርቱና ጋር ፎቶውን አታቀናብሩ በእናታችሁ። የእውነት ሀይሚን የምትወዱ፣ የእውነት ብሩኬን የምትወዱት ከሆነ ከፍርቱና ጋር አታገናኙት። በቃ ፍርቱና እኮ የራሷ ህይወት አላት። ፍርቱና ምኑ ናት ለሱ? ከዚህ በፊት ተናገረ፣ ስንት የተናገረ ከዚህ በፊት እንዱ አታዳምጡም? እንዲ ዞር ብላችሁ በእውነት በጣም በጣም እንጃ ማለት በውሸት እንደዚህ እኛ ስደተኞች ነን፣ ብዙ ቤተሰቦቻችን የናፈቁን አሉ ብዙ ብዙ እና ማለት ነው። ቤተሰብ እያላችሁ ወንድም እያላችሁ በዚህ ልክ ወንድ ልጅ እንትን ማለት ዝቅ ከፍ ማድረግ ይደብራል። ለሀይሚ የሚጠቅማት አንድና አንድ ነገር እባክህን ቡቡ እንደዚህ እንደዚህ ያድርግላት፣ እንደዚህ እንደዚህ ይሁን፣ እንደዚህ ይቅር በላት። እሷም ሀይሚዬም ደግሞ ያለውን ጥፋት ንገሪው፣ በውስጥ ደውይለት፣ በቴሌግራም አውሪው፣ ሄደ ብለሽ እንዳታኮርፊ። ለጠላት ደስ እንዲለው አታድርጊ፣ ለጠላት ማለት ነው። ማንም ደስ እንዲለው አንፈልግም። ንገሪው፣ አውሪው፣ በውስጥ አውሪው። ለማንም ይፋ ማድረግ አይጠበቅብሽም ካሁን በኋላ ሀይሚዬ ጠንካራ ሁኚ። ምንም አልቅሰሽ እንዳትመጪ የኔ ውድ። ብሩክ ደግሞ ከአንቺ ውጭ ማንንም አያስብም። የተናገርሽው ነገር ተስፋ ስላቆረጠው ብቻ ነው እንጂ ሌላ ሰው ተመኝቶብሽ አስቦብሽ አይደለም። የፈለገ ነገር የፈለገ አገር ቢሄድ ብሩኬ ሀይሚን እንደማይጠላት 100% እኔ እርግጠኛ ነኝ። 100% በተናገረችው ነገር ሊጸጸት ሊናደድ ይችላል፣ ግን ደግሞ ይቅር ይላታል። አይደለም ሀይሚን ማንንም ሰው አያስቀይም ብሩኬ። አታውቁትም? ይሄንን እስከ ጥግ ድረስ አታውቁትም? አታውቁትም? ሁለቱ እኮ አንድ አይነት ባህሪ ነው ያላቸው እኮ አንድ አይነት። ትናንት እንዴት እንደሆነች አይታችኋል። እሱን አታ መኖር የምትችል ይመስላችኋል? ከሌላ ሰው ጋር እየለጠፋችሁ እሱንም እሷንም፣ እሱም ሳይፈልግ እሷም ሳትፈልግ ከሌላ ሰው ጋር ግዴታ እናንተ ስላገናኟቸው፣ እናንተ audience ኦች ስላገናኟቸው እናንተው ማለያየት አለባችሁ። በእናታችሁ ከዚህ ከጎናቸው ከሁለቱም ጎን ሆናችሁ እነዚህን ልጆች የሚያገናኝ ስለ ፍቅር ስበኩ፣ መጥፎ ነገር አትስበኩ። ሌላ ሰው ማለት ከሌላ ሰው ጋር እያረጋችሁ የሌለ ሙዚቃ የሃይሚንም የእሱንም ታፍራላችሁ። ነገ ነገ እኮ ይገናኛሉ። መገናኘታችሁ የማይቀር ነው። ይሄንን ጥንቅቅ አድርጋችሁ ታውቃላችሁ ቤተሰብ። እኔ ክፉ እንድናገር አታርጉኝ።